አንድ ወጣት ወደ አንድ ታላቅ አባት ዘንድ ይሄድና አባቴ እውነት ባልሆነ አሉባልታ የሰውን ስም በማጥፋት የጎዳው መሆኔን አሁን ታወቀኝ ይላቸዋል። እና ስለ ኃጢአቴ ምን ላድርግ ብሎ ጠየቃቸው። እኛም ጥበበኛ አባት የዶሮ ላባ ፈልገ ሰብስባ አምጣ አሉት። ሄዶ ሰብስቦ ይዞ መጣና ይኸው አላቸው። ሂድና ባሉባልታ ወሬ በጎዳሃቸው ሰዎች በር ላይ አስቀምጥ አሉት። እሱም ሄዶ አስቀምጦ መጣ። ያሉኝን አድርጌያለሁ አላቸው። ከዛ እሳቸውን በል ሂድና ያስቀመጥከውን ላባ ሰብስባ አምጣ አሉት። እሱም እንዴ ይሄማ አይሆንም፣ ይህንን ንፋስ በትኗቸዋል አላቸው። እሳቸውም አየህ ልጄ፣ ልክ እንደዚህ አንተ የበተንከውን የሀሜትና ያሉባልታ ወሬ በከተማ ሁሉ ስለተሰራጨ መልሶ መሰብሰብ ከባድ ነው በማለት ከመለሱለት በኋላ አየህ ሀሜተኛ አትሁን አሉት። ዳዊት አቤቱ ለአፌን ጠባቂ አኑር እንዳለው ጠባቂ በሌለው ምላስ በሀሜት ምክንያት ትዳራቸው የፈረሰ፣ ቢዝነሳቸው የከሰረ፣ ትምህርታቸውን ያቋረጡ፣ ከሚወዱት ሰው የተለያዩ፣ ከፈጣሪያቸው አገልግሎት የሀሜትን ጦር ፈርተው የራቁ ብዙዎች ናቸው። አንድ በእድሜ ጠና ያሉ ካህን የከተማው አውቶቡስ ውስጥ ናቸው። አውቶቡሱ ሞልቷል። እንኳን መቀመጫ የእግር መቆሚያ ቦታም የለውም። መቼስ መሳፈሩ ግድ ነውና ሰው በሰው ላይ ተዛዝሎ በሩን በግድ ተዘግቶ ጉዞ ቀጥሏል። ካህኑ መቀመጫ በማጣታቸው የአውቶቡሱን ብረት ይዘው ከወዲያ ወዲህ እየተወዛወዙ ነው። አንድ የኪስ ቀበኛ በኪሳቸው እጁን ጥልቅ ሲያደርግ ካህኑም የሌባውን እጅ ከኪሳቸው ጋር ጨምድደው ይይዙታል። ይሄኔ ሌባው ኮስተር ብሎ ከካህኑ መስቀል እንደሚሳለም ምዕመን ራሱን ወደ ምድር ዝቅ አድርጎ ይፍቱኝ ይላል። የሌባውም ድፍረት አይን አውጣነት የገረማቸው ካህን ወቸው ጉድ፣ እንኳን ተፈተህ ታስረህ መች ተቻልክ አሉት ይባላል። የንስሐ መጀመሪያው እየሰሩ ካሉት ኃጢአት መለየት ነው። ሰው ከእግዚአብሔር ምሕረት መጠየቅ ያለበት የበደለውን ክሶ የቀማውን መልሶ ሊሆን ይገባል።